ሰላም ተመልካቾቼ፣ ጌትሽ ነኝ ከ English Amharic 3323። ዛሬ ከባለፈው የቀጠለ ትምህርት፣ ዛሬ ደግሞ present continuous tense እንማራለን ማለት ነው። ባለፈው simple present አስተምሬያለሁ። ዛሬ ደግሞ present continuous tense አስተምራለሁ ማለት ነው። ከዛሬው ጋር ምን ግንኙነት አለው የሚለውንም ባለፈው ካስተማርኩት ጋር እያገናኘው ነው ማለት ነው የምንማረው። ስለዚህ ዛሬ present continuous tense ደግሞ በአማርኛ እየተከወኑ ያሉ ድርጊቶችን፣ አሁን በዚህ ጊዜ እየተደረጉ ያሉ ድርጊቶችን በእንግሊዝኛ ለመግለጽ ምን አይነት ቃል እንጠቀማለን? ምን አይነት ግሶችን እንጠቀማለን? ግሶቹን እንዴት እንጠቀማቸዋለን የሚለውን ነው የምንመለከተው። ስለዚህ ከእኔ ጋር ቆዩ እላችኋለሁ። በመጀመሪያ structure እንመለከታለን። የ present continuous tense structure ምንድን ነው የሚለውን እናያለን። Present continuous tense structure ወይም formula ው am ወይም is ወይም are plus present participle ነው። ይሄ መጀመሪያ መያዝ ያለብን ይሄንን ነው። የ present continuous tense formula ወይም ደግሞ structure ኡ am ወይም is ወይም are እናደርግና verb ኦቹን የመጀመሪያውን፣ ከዛ ደግሞ present participle form of the verb። ስለዚህ ሁለት verb ኦች ናቸው ተከታትለው የሚገቡት። የመጀመሪያዎቹ am ወይም is ወይም are ይሆናሉ። ከዛ ደግሞ ዋናውን ግስ በ present participle form እናስቀምጣለን ማለት ነው። Present participle ማለት ግሱ ላይ ing ተጨምሮ የግሱ present participle form ነው ማለት ነው። Okay፣ ስለዚህ ወይም am ወይም is ወይም are እናደርግና ከ ing form ኡ ጋር ዋናውን ግስ እንጨምርበታለን ማለት ነው። ምሳሌዎችን ስንመለከት ግልጽ ይሆናል። Okay፣ ቀጥሎ የምንመለከተው the simple present and present continuous can be used interchangeably ይላል። እዚህ ጋር the simple present ባለፈው ከዚህ lesson በፊት አስተምሬያለሁ። Simple present ን ያልተማራችሁ እንድትማሩ፣ and present continuous ዛሬ የምንማረው የተገናኙ ናቸው። ምንድን ነው የሚያገናኛቸው ከተባለ አንዱን በሌላ ቦታ መጠቀም ይቻላል። Simple present ን ተጠቅመን አሁን እየተደረጉ ያሉትን ድርጊቶች መግለጽ እንችላለን ብዬ ባለፈው አስተምሬያለሁ፣ የምታስታውሱ ከሆነ ማለት ነው። ስለዚህ በእሱ ቦታ ደግሞ በ present continuous tense ብዙውን ጊዜ normally የምንጠቀመው አሁን እየተደረጉ ያሉትን ድርጊቶች በ present continuous tense ነው። ነገር ግን ሁሌም present continuous አሁን እየተደረጉ ያሉ ድርጊቶችን ብቻ ነው የሚገልጸው ማለት አይደለም። ለምን ለምን አይነት ጊዜ እንደሚያገለግል በምሳሌ አንድ ሶስት ምሳሌዎችን ገና እንመለከታቸዋለን። ነገር ግን simple present tense እና present continuous tense ን አንዱን በሌላ ቦታ መጠቀም እንችላለን። Okay፣ simple present እና present continuous ተቀያይሮ አንዱም በሌላ መጠቀም እንችላለን። ምክንያቱም ሁለቱም አሁን እየተደረጉ ያሉ ድርጊቶችን ለመግለጽ እንጠቀምባቸዋለን። ለዛ ነው። Okay፣ simple present ንም አሁን እየተደረገ ያለን ድርጊት ለመግለጽ እንጠቀማለን። Present continuous ደግሞ ዋና ድርጊቱ ምንድን ነው? አሁን እየተደረጉ ያሉ ድርጊቶችን መግለጽ ነው ማለት ነው። ይህን ካልኩ the present continuous tense ምን አይነት ጥቅሞች አሉት ወይም ደግሞ ምን አይነት ድርጊቶችን ለመግለጽ እንጠቀማለን የሚለውን እንመለከታለን። The simple present continuous has three uses። Present continuous ሶስት ጥቅሞች አሉት። ዋና ዋና ሶስት ጥቅሞች። Okay፣ ከዋናው እንጀምራለን። ከሶስቱ ጥቅሞች የመጀመሪያውና ዋናው የ present continuous ጥቅም ምንድን ነው ካልን፣ አንደኛውና ዋናው የ present continuous ቅድምም እንደተናገርኩት actions taking place now and has definite end። Actions taking place now የሚለውን ማለት ነው። አሁን እየተከወኑ ያሉና ማለቂያ ጊዜ ያላቸው ድርጊቶችን ለመግለጽ ነው። Okay፣ አሁን እየተከወኑ ያሉ ድርጊቶችን ለመግለጽ present continuous tense እንጠቀማለን።
Present continuous tense ን አሁን እየተደረጉ ያሉ ድርጊቶችን ለመግለጽ እንጠቀማለን። ዋና ጥቅሙ ይሄ ነው። Example፣ ለምሳሌ example እዚህ ጋር you are learning English now። You are learning English now። You are learning የምትለዋን are እና learning ን ተመልከቱ። ፎርሙላው ቅድም ያወራነው ወይም is ወይም are ወይም is are ሲደመር እዚህ ጋር ያየነው am ወይም is ወይም are ሲደመር present participle ያልነው ይሄ ነው ማለት ነው። እዚህ ጋር ለምሳሌ you are learning English የሚለው are ሲደመር learning ሆነ ማለት ነው። Learning present participle ነው ማለት ነው። Okay፣ ከሶስቱ ከ am፣ ከ is እና ከ are are ን ወሰድን፣ you ስለሆነ subject ኡ፣ ከዛ learning ወሰድነው፣ are learning። ስለዚህ እነኚህ ሁለቱ ግሶች በ present continuous structure ነው ያሉት ማለት ነው። You are learning English now። አሁን እናንተ እንግሊዝኛ እየተማራችሁ ወይም ደግሞ አንተ ወይም አንቺ እንግሊዝኛ እየተማርክ ወይም እየተማርሽ ነው ለማለት ነው። ስለዚህ አሁን እየተደረገ ያለን ድርጊት ለመግለጽ present continuous ን እንጠቀማለን። ሌላ ምሳሌ ልጨምርላችሁ። The teacher is teaching ይላል። The teacher is teaching፣ አስተማሪው እያስተማረ ነው። Okay፣ ይሄኛውም አሁን እየተደረገ ያለ ድርጊት ነው። ስለዚህ the teacher is teaching ካልን አሁን እያስተማረ ነው ማለታችን ነው። ስለዚህ ዋናውና የመጀመሪያው የ present continuous ጥቅም ምንድን ነው ማለት ነው? አሁን እየተደረጉ ወይም እየተከናወኑ ያሉ ድርጊቶችን መግለጽ ነው ማለት ነው። ግን definite end አላቸው ይላል። ማለቂያ ጊዜ ያላቸውን ማለት ነው። አሁን እየተደረጉ ነው፣ ግን ከትንሽ ጊዜ በኋላ እንደሚያበቁ የሚታወቁ ድርጊቶችን ለመግለጽ ምን እንጠቀማለን? Present continuous tense። ይሄ የመጀመሪያውና ዋነኛው ጥቅሙ ሲሆን ሁለተኛው ጥቅሙ to express decided and arranged events። To express decided and arranged events፣ ለመከናወን የተወሰኑና የታቀዱ ኩነቶችን ለመግለጽ እንጠቀማለን። Present continuous tense ማለት ነው። To express decided and arranged events፣ ለመከናወን ወይም ለመከወን ያቀድናቸውንና የወሰንነውን የተወሰኑ እቅዶችን ለመግለጽ present continuous ን እንጠቀማለን ማለት ነው። Okay፣ ምሳሌ እንመልከት እስቲ። I am going to the party tonight. I am going to the party tonight. ዛሬ ማታ ፓርቲ እሄዳለሁ ይላል። Okay፣ ዛሬ ማታ I'm going to the party tonight። Okay፣ ዛሬ ማታ ፓርቲ እሄዳለሁ ካለ ይሄ ሰው ዛሬ ማታ የሆነ ድግስ ላይ ሊሄድ አቅዷል ማለት ነው። Okay፣ I'm going to the party tonight። Okay፣ ስለዚህ አሁን ማታ ለመሄድ ካቀደ አሁን እንዳቀደ ይናገራል ማለት ነው። ስለዚህ ይሄኛው am going ነው። እዚህም ጋር እንደምታዩት am going፣ am ግሷን am ወሰድን፣ እቺ ረዳት ግስ ወይም helping verb ን። ከዛ ደግሞ going የምትለው ዋና ወይም main verb ናት። Present participle ናት። Going ing ተጨምሮበታል ማለት ነው። ስለዚህ am ሲደመር going present continuous ይሆናል ማለት ነው። Okay፣ ወደፊት ገና ነው፣ ማታ ነው ያቀደው ይሄን ነገር፣ ግን አሁን እንዳቀደ ይናገራል ማለት ነው። ስለዚህ ወደፊት የታቀዱና የተወሰኑ ድርጊቶችን ለመግለጽ እንደዚህ እንጠቀማለን ማለት ነው። አንድ ምሳሌ ልጨምርላችሁ በዚህ። Is he visiting his parents next week ይላል። ይሄ የጥያቄ አረፍተ ነገር ነው። Is he visiting his parents next week? Is he፣ አያችሁ፣ is አለ፣ visiting አለ። ሁለቱ ናቸው ግሶች። Okay፣ እነዚህ ሁለቱ ግሶች ይሄ አረፍተ ነገር present continuous tense እንደሆነ ይነግሩናል። Is ሲደመር visiting፣ visiting past participle ነው። ከ helping verb ደግሞ is አለች፣ is visiting። ስለዚህ ይሄ አረፍተ ነገር በ present continuous ነው ማለት ነው የተጻፈው። እሱ በሚቀጥለው ሳምንት ወላጆቹን ለመጎብኘት አቅዷል ብሎ ጥያቄ ሲጠይቅ ማለት ነው። He visiting his parents next week ብሎ በጥያቄ ሲሆን ማለት ነው። ይሄም ገና ወደፊት የታቀደን ድርጊት ለመግለጽ እንጠቀማለን ማለት ነው። Okay፣ ሁለተኛው ይሄኛው ነው የ present continuous ጥቅም ማለት ነው። ምንድነው? Express decided and arranged events፣ ለመከናወን የተወሰኑና የታቀዱ ኩነቶችን ለመግለጽ ማለት ነው። ወደ ሶስተኛው የ present continuous ጥቅም ስናልፍ to indicate an undesirable habit ይላል። To indicate an undesirable habit። Undesirable ማለት አላስፈላጊ ልማድ፣ habit የሆነብን፣ ልማድ የሆነብንን ነገሮች ለመግለጽ ወይም ለማመላከት እንጠቀማለን present continuous tense ን ማለት ነው። To indicate an undesirable habit፣ አላስፈላጊ የሆነ ልማድ፣ okay፣ ወይም ደግሞ መጥፎ ባህሪ እንደማለት፣ መጥፎ ልማድ ማለት ነው። ጥሩ ያልሆነ ልማድን ለመግለጽ ወይም ደግሞ ለማመላከት፣ ለመጠቆም present continuous tense ን እንጠቀማለን። ምሳሌ እንመልከት። ምሳሌ to indicate an undesirable habit። To indicate an undesirable habit። An undesirable habit ማለት አላስፈላጊ ልማድ ወይም ደግሞ መጥፎ ልማዶችን ማለት ነው። Okay፣ ጥሩ ያልሆኑ ልማዶችን፣ ሰዎች የሚለምዷቸው አንዳንድ ጥሩ ያልሆኑ ልማዶች ጥሩ እንዳልሆኑ ለመግለጽ present continuous tense ን እንጠቀማለን ማለት ነው። Okay፣ undesirable ማለት አላስፈላጊ ማለት ነው። Okay፣ ምሳሌ እስቲ እንዴት ነው የሚለውን እንመልከት። She is always coming to class late ይላል። She is always coming to class late። እሷ ሁሌም ወደ ክፍል የምትመጣው አርፍዳ ነው፣ ወይም ደግሞ አርፍዳ ወደ class ትመጣለች ለማለት ነው። ሁሌም ይሄ በተደጋጋሚ የምታደርገው always ስላለ ሁሌም ማለታችን ነው። ስለዚህ ይሄንን ባህሪ መጥፎ እንደሆነ፣ ልማዷ መጥፎ ልማድ እንደሆነ ለመግለጽ present continuous ተጠቅመናል ማለት ነው። She is coming የሚል አለ። She is coming፣ is እና coming፣ is helping verb ኡ ሲሆን coming ዋናው ግስ ነው። Coming ያለው በ present participle ነው ማለት ነው። በቅድሙ structure is ን ከ helping verb is፣ am or are ብለን ነበረ። Is ን ወሰድን። She ስለሆነ subject ኡ ከ she ጋር የሚሄደው is ስለሆነ፣ ከዛ coming ደግሞ ዋናው ግስ ነው፣ ከ ing ጋር ነው። ስለዚህ የአረፍተ ነገር በ present continuous tense ነው ማለት ነው። ይሄ እንግዲህ ሶስተኛው የ present continuous ጥቅም ነው። ምክንያቱም she is coming to class late ማለት መጥፎ ባህሪ መሆኑን፣ ይሄ መጥፎ ልማድ መሆኑን ለመግለጽ፣ ይሄ አርፍዶ መምጣት ጥሩ ያልሆነ ባህሪ መሆኑን ለመግለጽ ነው ማለት ነው። Okay፣ አንድ ተጨማሪ ምሳሌ እሰጣችኋለሁ። They are always complaining ይላል። እነሱ ሁሌም እንዳጉረመረሙ ናቸው። They are always complaining፣ እነሱ ሁሌም እንዳጉረመረሙ ወይም እንደተቃወሙ ናቸው ማለት ነው። Okay፣ አቤቱታ እንዳቀረቡ ነው፣ ቅሬታ እንዳቀረቡ፣ ቅሬታ ነው complaining። ስለዚህ are always complaining ካልን እነሱ ሁሌም እንደተቃረኑ ወይም እንዳጉረመረሙ ናቸው ለማለት ነው። ይሄም መጥፎ ባህሪ ነው ማለት ነው። ሁሌም ማጉረምረም ትክክል አይደለም ለማለት ነው። ይሄም bad habit ወይም ደግሞ undesirable፣ አላስፈላጊ የሆነ ለማለት ነው፣ ባህሪ ነው ማለት ነው። አንድ ሰው ሁሌም complain የሚያደርግ ከሆነ ያ undesirable ነው ማለት ነው። ምክንያቱም ሁሌም ማድረግ ትክክል አይደለም። Okay፣ የሚደረግበት ጊዜም አለ፣ የማይደረግበት ጊዜም አለ። ነገር ግን አንድ ሰው ሁሌም habit ከሆነበት ነው ማለት ነው ሁሌም complain የሚያደርገው። ስለዚህ they are always complaining የሚለው በ present continuous tense ነው። ግሶቹ are እና complaining የሚሉት ናቸው።
are ከ is, am, are ብለናል formula ው። Are ን ወሰድን ከነሱ ውስጥ። ዋናው ግስ ደግሞ በ present participle ያለው complaining ነው። ስለዚህ they are always complaining የሚለው እንደገና ሶስተኛ ወይም ደግሞ የ present continuous ጥቅም ምንን ለማመላከት? To indicate undesirable habit ወይም ደግሞ አላስፈላጊ ልማድን ለማመላከት ነው ማለት ነው። ስለዚህ ዛሬ የ present continuous tense ሶስት ጥቅሞችን የተመለከትነው። የመጀመሪያው action taking place now፣ አሁን እየተፈጸሙ ያሉ ድርጊቶችን ለመግለጽ። ሁለተኛ ደግሞ to express decided and arranged events፣ የታቀዱ የተወሰኑ ድርጊቶችን ለመግለጽ። ሶስተኛው ደግሞ to indicate an undesirable habit ወይም ደግሞ አላስፈላጊ ልማድ የሆኑትን ለመጠቆም ወይም ደግሞ ለመግለጽ እንጠቀማለን ማለት ነው። Okay፣ ዛሬ ይሄን የተማርነው። እዚህ ጋር ደግሞ exercise አለች። Fill the blank with present continuous ይላል። ግሶችን በቅንፍ ውስጥ መጨረሻ ላይ አስቀምጫለሁ። ስለዚህ ባዶ ቦታዎች ሁለት ሁለት ባዶ ቦታዎች አሏቸው። ሁለቱም ቦታ የመጀመሪያውን ወይ is, am, are ምናምን ከሚሉት ትመርጣላችሁ። ለሁለተኛው dash ደግሞ ወይም ባዶ ቦታ በቅንፍ ውስጥ ቃላቶችን verb ኦችን አስቀምጫለሁ። እነኚህ verb ኦች በ present participle ወይም ደግሞ ing እየጨመራችሁባቸው ልክ እንደተማርነው present continuous tense ታረጋላችሁ ማለት ነው። Please ይሄንን ስሩ እላችኋለሁ። Excellent፣ በጣም አመሰግናለሁ። ደግሞ በሌላ ትምህርት እስከምንገናኝ please ይሄን ትምህርት ደግሞ ለሌሎችም እንዲደርስልኝ share አድርጉ እላችኋለሁ። ስለነበረን ጊዜ በጣም አመሰግናለሁ።